ጤና ይስጥልኝ። ይህ ጤና አዳም ነው። በጤና ዙሪያ የሚያጠነጥን ቻናላችን ነው። በያላችሁበት ሰላምና ጤና እንመኛለን። ጤና አዳም ስለ ጤናችን የምናወራበት የምንማማርበት ዝግጅት ነው። ቤተሰብ ትሆኑን ዘንድ በአክብሮት እየጠየቅን ለዛሬ ወዳዘጋጀነው ዝግጅት እናምራ። ጥንዶች የሚፈልጉትን ጾታ ሊወልድበት የሚችሉበት መንገድና ዘዴ የዛሬው ዝግጅታችን ዋናው ሀሳብ ነው። የምንፈልገው ጾታ መውለድ እንችላለን። ይህ መሆን የሚችለው ጥንዶች ከወርሃዊ አበባ ወይ ደግሞ period የተጣጣመ የግብረ ስጋ ግንኙነት ሲኖራቸው ነው። በወር በየ28 ቀኑ የወር አበባ የሚመጣባትን ሴት እንደ ምሳሌ ብንወስድ እንቁላል ወደ ማህፀን ቱቦ ጉዞ የሚያደርግበት ቀን የወሩ 14ተኛ ቀን ላይ ነው። የሴቷ እንቁላል ሁሌ X ክሮሞዞም ብቻ የያዘ ነው። በሴቷ እንቁላል ላይ ሁለት ጥንድ X ክሮሞዞሞች ያሉ ሲሆን በሕክምና አጠራር XX ክሮሞዞም ብለን እንጠራቸዋለን። በወንድ ፍሬ ዘር ግን ሁለት ክሮሞዞሞች ማለትም X እና Y ክሮሞዞም አንድ ላይ ይገኛሉ። X ክሮሞዞም ለሴት ጾታ መፈጠር ምክንያት ሲሆን Y ክሮሞዞም ደግሞ ለወንድ ጾታ መፈጠር ምክንያት ነው። እነዚህ X እና Y ክሮሞዞም ብለን የምንጠራቸው በወንድ የዘር ፍሬ የሚገኙ ክሮሞዞሞች በእድሜ ይለያያሉ። Y ክሮሞዞም አጭር እድሜ ያለው ሲሆን ወደ 2 ቀን አካባቢ እድሜ ያለው፣ X ክሮሞዞም ግን ወደ 4 ቀን የሚጠጋ እድሜ ያለው። በሌላ በኩል ሁለቱንም ክሮሞዞሞች በእድሜ ብቻ ሳይሆን በፍጥነትም ይለያያሉ። Y ክሮሞዞም ፈጣን ዋናተኛ ሲሆን X ክሮሞዞም ግን በተነጻጻሪ አዝጋሚ ዋናተኛ ነው። ስለዚህ ጥንዶች ወሲባዊ ግንኙነት በሚፈጽሙበት ጊዜ ፈጥነው ወደ ማህፀን የሚደርሱት Y ፍሬዘሮች ናቸው። X ፍሬዘሮች ግን Y ተከትለው ነው ወደ ማህፀን የሚደርሱት። ይህ ሁኔታ መነሻ አድርገው ጥንዶች የግብረ ስጋ ግንኙነት የሚያደርጉበት ጊዜ የሚፈልጉትን ጾታ መርጠው የመውለድ እድል ይኖራቸዋል። መግቢያችን ላይ እንደገለጽነው አንዲት ሴት በየወሩ በየ28ኛው ቀን የወር አበባ የምታይ ከሆነ እንቁላል ወደ ማህፀን የሚደርሰው በ14ኛው ቀን ላይ ነው። በወሩ 10ኛና 11ኛ ቀን ላይ ወሲብ ቢፈጸም የ Y ፍሬ ዘር ዕድሜ አጭር ስለሆነ ከ2 ቀን በኋላ ይሞታል። ይህ ማለት ከሴቷ እንቁላል ሳይገናኝ ቀድሞ ይሞታል ማለት ነው። X ፍሬዘሮች ግን እስከ 14ኛው ቀን በሕይወት የመቆየት እድል ስለሚኖራቸው በዚህ ጊዜ በተፈጸመው የግብረ ስጋ ግንኙነት ጥንዶች ሴት ልጅ የመውለድ እድል ይኖራቸዋል ማለት ነው። ጥንዶች እንቁላል ወደ ማህፀን ቱቦ ጉዞ ባደረገበት የወሩ 14ኛው ቀን በኋላ እስከ የወሩ 18ኛው ቀን ላይ ወይም 19ኛው ቀን ድረስ ባለው ጊዜ ግብረ ስጋ ግንኙነት ቢያደርጉ እንቁላል እስከ 4 ቀን ድረስ የመቆየት እድል ስላለው ወንድ ልጅ የመውለድ እድል አላቸው። ምክንያቱም እንቁላል የወንድ ፍሬ ዘር እየጠበቀ ባለበት ሁኔታ ቶሎ ወደ ማህፀን ደርሶ እንቁላሉ ጋር የመገናኘት እድል ያለው የ Y ፍሬ ዘር ነው። በወሩ 13ኛና 14ኛ ቀን ላይ የሚደረጉ የግብረ ስጋ ግንኙነቶች የወንዱ X እና Y ፍሬ ዘር ሁለቱም የእንቁላል መምጣት እየተጠባበቁ ስለሚገኙ ወንድ ወይም ሴት የመውለድ እድል ግማሽ ግማሽ ይሆናል ማለት ነው። ሌላው የፈለግነውን ጾታ ለመውለድ የሚያግዘን ጥንዶች ለግብረ ስጋ ግንኙነት የሚኖራቸው የስሜት መጣጣም ጉዳይ ነው። በግብረ ስጋ ግንኙነት ጊዜ ሴቷ ስሜቷ ከወንዱ ቀድማ የመጨረስ እድል ካገኘች የሴቷ ፈሳሽ ከወንድ የሚረጨውን X እና Y ፍሬ ዘር ውስጥ X ፍሬ ዘር የመግደል ሁኔታ ስለሚኖር የሚረገዘው ወንድ ይሆናል ማለት ነው። ይህ ግን የሚሆነው ቅድም በገለጽናቸው ቀናቶች ግብረ ስጋ ሲፈጸም ብቻ ነው። ስለዚህ ጥንዶች መውለድ የሚፈልጉትን ጾታ ወንድ ከሆነ የግብረ ስጋ ግንኙነት የሚያደርጉበት ጊዜ የወር አበባ ከመጣ ከወሩ ቀናት 14 እስከ 19 ባሉ ቀናቶች በማመቻቸትና ሴቷ ቀድማ ስሜቷ እንድታሟላ በማድረግ ወንድ ልጅ መውለድ ይቻላል። በአጠቃላይ እንቁላል በማህፀን በሚገኝበት ጊዜ ወይም በሚደረግ ግብረ ስጋ ግንኙነት ሴቷ ቀድማ ስሜቷ የምታሟላበት እድል በመፍጠር ወንድ ልጅ መውለድ ይቻላል። ለዚህ ማጠናከሪያ የሚሆነን በጫጉላ ወቅት በሚደረገው ግንኙነት የበኩር ልጅ ብዙ ጊዜ ወንድ የሚሆንበት ምክንያት ሴቶች በአዲስ ፍቅር ጊዜ ከወንዶች ይልቅ ስሜታቸው የሚቀድምበት ሁኔታ ስላለ ነው።
እንግዲህ ለዛሬ ያዘጋጀንላችሁ ይመስል ነበር። በሌላ ጊዜ በሌላ የጤና ጉዳይ ተመልሰን እስክንገናኝ ሰላምና ጤና ባላችሁበት እንመኛለን። መልካም ጊዜ።